ኢትዮጵያ በምጣኔ ሀብት እድገት ልታስመዘግብበት የምትችለው ከፍተኛ ልዩ ልዩ የተፈጥሮ ሀብት እያላት፣ ነገር ግን በተለያዩ ወቅቶች በሚነሱ ግጭቶችና አለመግባባቶች ለድህነትና ለተለያዩ ችግሮች ስትዳረግ ቆይታለች። ከፋና ሚዲያ ኮርፖሬሽን አንድ ድል መሰናዶ ጋር ቆይታ ያደረጉት የኦሮሞ ነጻነት ግንባር አባልና የግሎባል ፒስ ፌዴሬሽን ኢትዮጵያ ዳይሬክተር ጀነራል ባሬንቱ ገዳ ጦርነትና ግጭት እኛ ኢትዮጵያውያንን ብዙ ዋጋ አስከፍሎናል ይላሉ።
ኢትዮጵያ በጦርነት በጣም ተጎድታለች። ግማሹን ራሳችን በፈጠርነው፣ ቀሪውን ደግሞ ሌላ ሶስተኛ እጅ በኢትዮጵያ ጉዳይ ገብቶ እኛን እያጋጨ፣ እያባላ፣ ጥይት መሳሪያ እየሰጠ፣ ገንዘብ ፈንድ እያረገ፣ በፕሮፓጋንዳ እያገዘ፣ እዛም እዚህም በሚፈጠሩ ተራ የሚመስሉ መነሻ ላይ ወይም ለሕዝብ ነጻነት በሚባል ስያሜ ውስጥ የተጠቀለሉ ግጭቶች አገራችንን ለምስቅልቅል ሁኔታ ዳርጎ እድገታችን፣ ህይወታችን በጠቅላላ ተበጥብጦ አሁን ያለንበት ቦታ ነው ያለነው።
ከዚህ የግጭትና የጦርነት አዙሪት ለምን መውጣት አቃተን ለሚለው ጥያቄ አቶ ባረንቱ ገዳ ሲመልሱ ዋናው ምክንያት በችግሮቻችን ዙሪያ ቁጭ ብለን መነጋገር ባለመቻላችን ነው ይላሉ።
እልህኞች ነን። ለምን ቀረብን የምንል፣ በቃ ግድ የለም ወንድሜ ነው፣ እህቴ ናት፣ ልቶ ይሄን ነገር ተነጋግረን ይቅርብኝ፣ በቃ ይሄ ነገር ይቅርብኝ፣ ይቅርብን የሚል ነገር የለም። እልህኝነት በቃ ይሄ በተራ ቋንቋ ካፈርኩ አይመልሰኝ አይነት ነገር አለ በሁላችንም ውስጥ። ከዚህ ውስጥ የሚያስወጣው ደግሞ በጠረጴዛ ዙሪያ ቁጭ ብሎ በመወያየት ነው። ያለፈው ስህተት ይሄ ይሄ ይሄ፣ አንድ ሁለት ሶስት አራት አምስት፣ አሁን ያለንበት ችግር ይሄ ይሄ ነው። ወደፊት ደግሞ ይመጣብናል ብለን የምናስበው ችግር ይሄ ነውና how to solve it፣ እንዴት አድርገን ተወያይተን እንፍታው፣ ጠመንጃችንን ወደኋላ ትተን።
ታዲያ ከግጭትና አለመግባባት አዙሪት ለመውጣት የሚያስችለውን የንግግርና የምክክር መንገድ በተጀመረው መንገድ ተጠናክሮ እንዲቀጥል ለማስቻል ሁሉም የበኩሉን እንዲወጣ ተጠይቋል።
እያየን ያለነው አዲስ ነገር ምንድን ነው? ግድ የለም 2 ዓመት ይፍጅብን፣ 3 ዓመት ይፍጅብን፣ ቁጭ ብለን እንወያይ። አንዱ ለምሳሌ ይሄ national dialogue፣ ሰሞኑን እኔ ተጽዕኖ ፈጣሪ ግለሰቦች አንዱ ሆኜ በ national dialogue ላይ እንደ ኦሮሚያ አዳማ ተሳትፌያለሁ። ወደ 8,000 9 10,000 አካባቢ ሰው ተሳትፏል በዛ national dialogue ላይ ከሁሉም የኦሮሚያ corner የመጡ። አሁን ይሄ መንግስት look ይሄንን ነው እያለማመደን ያለው። ቁጭ ብለን እንወያይ። እዛ መድረክ ላይ ያልተነሳ ነገር የለም። ተሰባጥረን በቃ ስንፋተግ ለ4 ለ7 ለ8 ቀን ቆየን። Finally አጀንዳ ነው ያልነውን መርጠን ለ national dialogue አቅርበናል። በሩ ክፍት ነው። አሁንም ሌላ ፓርቲ ይሁን ግለሰብ ይሁን anytime የምትፈልጉትን አጀንዳ አቅርቡ ተብሏል። ይሄን የምልህ ምንድን ነው፣ አሁን ነው ወደ ቁጭ ብሎ ከጠመንጃ ውጪ መነጋገር ወደዛ የተመለስነው እና ይሄ ቆንጆ ልምምድ ነው። ይሄ ነው ተጠናክሮ መቀጠል ያለበት።
ትጥቅ አንግበው ሲንቀሳቀሱ ከነበሩ ቡድኖች ጋርም ከሰሞኑ በተደረሰው የሰላም ስምምነት አማካኝነት ሰላምን መርጠው በመግባታቸው ሊበረታቱ የሚገባ ሲሆን ሌሎችም የእነሱን መንገድ እንዲከተሉ አቶ ባሬንቱ ጠይቀዋል።
የነ ሰኚ ነጋሳን ጉዳይ እናንሳ። እዚህ ጋር የሰላሌ ኦሮሞ ሕዝብ በአርሲም በተለያየ ቦታም ሰው ወጥቶ እባካችሁ እንደው የምትሉት ሰላም ይቅርብን፣ ማነው ነጻነት ይቅርብን፣ እኛ ሰላም እንፈልጋለን ብሎ ፈረስ ለጉሞ ህፃናትን ቀንበር አሸክሞ ሲጠይቅ፣ እንዴ ህዝቡ ካልፈለገ እኛ ነጻነት ብለን እኮ በሱ ስም እየታገልን ነው። ህዝቡ እንዲህ ካለ እኛ ለነጻነት ያልነው ህዝብ እየተጎዳ ከሆነ ወደ ሰላም እንመለስ ብሎ መጡ። This is it። በቃ ይሄ ነው ማለት ነው። ትክክለኛ መንገድ ይሄ ነው። በቃ ህዝቡ የሚፈልገውን ነገር ማድረግ ማለት ነው። አንተ እውነተኛ የህዝብ ታጋይ ከሆንክ ማለት ነው። አማራ ክልልም ያለው እውን የአማራ ህዝብ አሁን ያለውን ግርግር ይፈልጋል? እውን የአማራ ህዝብ ከማን ነው ነፃ የሚወጣው አሁን?
እንዲሁም የህዝብ ሰላም ይበልጣል ብለው በሰላም ስምምነት አማካኝነት የገቡትን ከማበረታታት ይልቅ በተለያዩ መልኮች የሚነዙ ሀሰተኛ መረጃዎች ሰላም ላይ አሉታዊ ተጽዕኖ የሚያሳድሩ በመሆናቸው ሊታረሙ ይገባልም ተብሏል።
ሰኚ ነጋሳ ከለውጡ መንግስት ጊዜ ጀምሮ የኦሮሞ ነጻነት ሰራዊት አባልና የማዕከላዊ ኦሮሚያ አዛዥ ነበር።
ከፍተኛ አመራር ማለት ነው።
አዛዥ ማዕከላዊ ኦሮሚያ almost በምክትል ደረጃ ነው ያለው። የደህንነት ክንፉም ኃላፊ ነበር ለበርካታ ዓመታት እስከገባበት ጊዜ ድረስ ማለት ነው። ልክ ሲገባ አይ እሱ እኮ እንትን ውስጥ የለም ተባሯል አሉ። ሰራዊትም የለውም አሉ። እሱ ውሸት ሲሆንና ደግሞ ሰራዊት ከሱ ጋር ሲገኝ ደግሞ አይ እዚህ ማዕከላዊ ኢትዮጵያ ያሉት ናቸው የገቡት እንጂ አብዛኛው አልገባም አሉ። ቁጥሩ እንግዲህ ብዙ ነው፣ አይታችኋል፣ እናንተም ዘግባችኋል። እኔ ቁጥሩ አንድም ይሁን ግድ የለም፣ ራሱ ሰኚ ብቻውን ቢገባ አዛዥ በመሆኑ ትልቅ ተጽዕኖ ነው በኢትዮጵያ ፖለቲካ ውስጥ የሚያመጣው። በሰላሙ ዙሪያ መልካም ተጽዕኖ ያመጣል እና አንድ ሰው እንኳን ጠመንጃ ይዞ አሁን እየተኮሱ ካሉት ሰው ቢገባ appreciate ነው መደረግ ያለበት፣ ማድነቅ ነው ያለብን። ነገር ግን ሰላም ፈላጊ ያልሆኑ ሰዎች ነገሩን ለማጣጣል ፈለጉ።